አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አፄ ቴዎድሮስ በዘመነ መንግሥታቸው ከፍተኛ ስለላ ይካሄድባቸው ነበረ። እርሳቸውም እንዲሁ የቅርብ ሰዎቻቸውን አቋም ለማወቅ በሌሎችና በራሳቸው አማካይነት ስለላ ያካሂዱ ነበር እየተባለ ይነገርላቸዋል። በአፄ ቴዎድሮስ ዘመነ መንግሥት ንጉሡን ማማት ወይም ተደብቆ መስደብ የተለመደ ነበር። ቴዎድሮስ ሁኔታውን ማወቅ ይፈልጉ ነበርና በመረጡት ጊዜ አልባሌ ልብስ ለብሰውና ጸጉራቸውን አንጨፍርረው በሚጠረጠረው አካባቢዎች ይገኙ ነበር። ስለዚህ ንጉሡ በተገኙበት ቤት ተበደልኩ የሚለው ሁሉ በደሉን መነሻ በማድረግ ከሚቀርበው ሰው ጋር ሲሰድባቸው እንደነበር ካወቁ በቅርብ ሆነው ያለምንም ጣልቃ ገብነት ምንጩ ድረስ በመሄድ ያጣሩ ነበር። ሌላ ሰው መስለው ንጉሡ ሁኔታውን ከተረዱ በኋላ ምን ነው እንዲህ ብለህ ንጉሡን አማሃቸው ብለው በመጠየቅ ክፉ የተናገረውን በመውቀስ ስለሳቸው በጎ የተናገረውን ደግሞ ይሸልሙት እንደነበር ተጽፏል። አፄ ቴዎድሮስ በዚሁ መልክ ከዕለታት ባንዱ ቀን አዳፋ ልብስ ለብሰውና ጸጉራቸውን አንጨፍርረው ሕዝባቸው ለሳቸው የነበረውን ታማኝነት ለማወቅ በየቦታው መዞር ይጀምራሉ። በአንድ ወቅት አንዲት ሴት ቤት በራፍ ላይ ደርሰው እባክሽ ርቦኛል፣ እንጀራ ስጭኝ ብለው ይጠይቋታል። ሴትየዋም ኧረ አንተ ማነህ ብላ ትጠይቃቸዋለች። ከየትኛው ወገን ነህ ብላም በጥያቄ ታጣድፋቸዋለች። ከግር እስከ ራሳቸው እየገላመጠች ማንነታቸውን ለማወቅ ትጥራለች። እሳቸውም በዚያን ወቅት ሥልጣናቸውን ለመንጠቅ ጎጃም ውስጥ ሆኖ ይቀናቀናቸው የነበረው ተድላ ጓሉ ብዙዎቹን ሰዎች ወስዶባቸዋል ይባል ስለነበር ይህንኑ ለማረጋገጥ ሲሉ የተድላ ጓሉ ነኝ እንጂ የማን ሆን ብለሽ ይሏታል። ሴትየዋም እንጀራ አቅርባላቸው እየጎረሱ ሳሉ ቀጠል አድርገው ኧረ ለመሆኑ ያ እብድ ንጉሥ ወዴት ደረሰ ይባላል? ወሬውን አልሰማችሁም ወይ ብለው ሲጠይቋት ሴትየዋም ያለምንም ፍርሃት እብድስ ያ የተድላ ጓሉ ወታደሮች ናቸው። ጌታዬ፣ እግዚአብሔር የቀባው ንጉሥ እብድ አይባልም። ይልቁን እብዶቹ ንጉሥን እየተጋፉ ያሉት እነዚያ የተድላ ጓሉ ወታደሮች ናቸው። ከማይደፈረው ጋር እየተዳፈሩ ነው። የማይነካውን እየነኩ ነው። ይልቁን ምከራቸውና ተማከሩና ከንጉሡ ጋር በጋራ በትብብር ሀገር ያቅኑ። ሀገር ጦርነት አትፈልግም። እኔ ሴቷ የምመክራችሁ ይህንን ነው። አሊያ ግን በጦርነቱ ንጉሡ እንደሚያሸንፍ ምንም ጥርጥር የለኝም ብላ እርግጡን ስትናገር አጤ ቴዎድሮስ ተገረሙ፣ ተደነቁ። በሴትየዋ ግልጽነት ተገረሙ። የተድላ ጓሉ ወገን ነኝ እያሉ ስለ እርሳቸው መናገሯ እውነትነቷን አድንቀው አመስግነው ከድል በኋላ በርከት ያለ ሽልማት ሰጧት። እርሷም ተገረመች፣ ተደነቀች። በቀደመው ዘመን የነበረውን የስለላ ጥበብ በላይ ገብረ ጻድቅ የመረጃና ደህንነት ሙያና የኢትዮጵያ ገጽታው ትውስታና ትንታኔ ከ1965 እስከ 1983 ዓ.ም ከጻፉት መጽሐፍ ላይ ያገኘነውን ታሪክ እንዲህ አቀረብነው። የአቶ በላይ ገብረ ጻዲቅን በመረጃ ደህንነት ሙያ ላይ የካበተ ልምድ ያላቸው በላይ ገብረ ጻዲቅ የጻፉትን ይህንን ውብ መጽሐፍ ብታነቡት ብዙ ቁም ነገሮችን ታገኛላችሁ። በቀደመው ዘመን የነበረው የስለላ ጥበብ፣ የስለላ ስልት የተለየ ነበር። ከዘመኑ ቀድመው ደግሞ ስለላን ያወቁ የሀገር መሪዎች ያደርጉ የነበረው ጥበብ እጅግ የተለየ ነበር። ራሳቸውን በራሳቸው ያሰልሉ ይሰልሉ ነበር። ራሳቸውን ደብቀውም ሕዝብ ምን ይለኛል እያሉ በየገበያው፣ በየመጠጥ ቦታው፣ በተለያዩ ቦታዎች እየሄዱ ስለ ራሳቸው መረጃ ያሰባስቡ ነበር። በእርግጥ ድንቅ ነገር ተከናውኗል። አሁን ላይ የመረጃው ጥበብ ሰልጥኖ ዘምኖ ረቆ ይገኛል። ከዚህም የበለጠ በመርቀቅ በሀገራችን ላይ የሚቃጡ ነገሮችን እንዲሁም በየጊዜው የሚፈጠሩ ግጭቶችን ቀድሞ መረጃ በማሰባሰብና መረጃውን በመተንተን አደጋው እንዳይሰፋ የመረጃ ባለሙያዎች በዚህ በኩል ከፍተኛ ጥረት ማድረግ ይጠበቅባቸዋል። ውድ ቤተሰቦቻችን፣ አሁንም የተለያዩ መረጃዎችን ወደ እናንተ ማቅረባችን እንቀጥላለን። በአብሮነታችሁ እንቀጥል። በወዳጅነታችን አብረን እንራመድ። ይኸው ለወዳጅነታችን አሁንም የተለያዩ መረጃዎችን ማቅረባችን እንቀጥላለን። ከልብ እናመሰግናለን። ይኸው ባርኔጣችን እንደተለመደው አውልቀናል። እናመሰግናለን ብለናል።
አዲስ 1879።